ሰላም፣ እንዴት ናችሁ? ዛሬ የማሳያችሁ ብዙ ዋይፋዮችን እንዴት መፍጠር እንደምትችሉ እና መጠቀም እንደምትችሉ እናያለን በ D-Link router ኣችሁን ተጠቅማችሁ። ስለዚህ በመጀመሪያ D-Link router ከሆነ የእናንተ router ሊሆን የሚችለው 192.168.1.1 ነው፣ ወይም ደግሞ 192.168.1.0 ነው የሚሆን። የኔ እንደዚህ ስለሆነ ይሄንን ጽፌላችኋለሁ። ኮፒ ታደርጉትና እዚህ ጋር URL ኡን paste ስታደርጉት ወደ home page ወይም ደግሞ ወደ login page ይወስዳችኋል ማለት ነው፣ ወደ D-Link router። ከዛ እዚህ ጋር በ default password ኡ ምንድን ነው የሚሆን እናንተ ራሳችሁ ካልቀየራችሁት የኔም ቪዲዮ አይታችሁ ሊሆን ይችላል፣ ወይም ደግሞ ሌላ ቪዲዮዎችንም ወይም በራሳችሁ ብቻ ያው ይገባችኋል ማለት የፈለግኩት። ከዛ admin ብላችሁ ትገባላችሁ ማለት ነው። ከገባችሁ በኋላ ወዴት እንሄዳለን ማለት ነው? ወደ advanced እንሄዳለን። Advanced ውስጥ ከገባን በኋላ እዚህ ጋር advanced wireless የሚል አለ፣ MB SSID የሚል አለ ማለት ነው። ከዛ እዚህ ጋር እንደምታዩት አሁን እኔ ሁለት ዋይፋይ ነው ያለኝ። አንደኛው D-Link የሚል ነው፣ ሌላኛው ደግሞ D-Link guest ነው። ስለዚህ አሁን ሌላ መጨመር ፈለግኩ። ስለዚህ ሌላ ለመጨመር ከፈለግኩ ምን አደርጋለሁ መሰላችሁ? ለምሳሌ ሶስተኛውን enable አደርገዋለሁ ማለት ነው። Enable ካደረኩት በኋላ የፈለግኩትን ስም መስጠት እችላለሁ። ምን እንበለው? ይሄኛውን student እንበለው። Student አልኩት። ከዛ በኋላ apply changes በምልበት ጊዜ እዚህ ጋር ቅድም ያልነበረ አሁን እዚህ ጋር እንደምታዩት D-Link አለ፣ D-Link guest one የሚል አለ። አሁን ሶስተኛ ምን የሚል ይጨምራል? D-Link student የሚል ይጨምራል ማለት ነው። ይኸው D-Link student የሚል ተጨምሯል ማለት ነው። ስለዚህ አሁን ይሄኛው ምንድነው የሚሆን? Connect ስታደርጉ ዝም ብሎ ነው የሚገናኝ፣ ምንም አይነት password ምናምን አይኖረውም። ልክ እንደዛኛው፣ ልክ እንደ original ኡ ማለት ነው። ሌላ የምትጨምሩት ከዛ ደግሞ ይሄንን ኔትወርክ ደግሞ hidden ማድረግ ትችላላችሁ፣ ወይም ደግሞ እንዲደበቅ ማድረግ ትችላላችሁ። ለምሳሌ hidden ለማድረግ ምን ታደርጋላችሁ መሰላችሁ? እዚህ ጋር ትገቡና broadcast SSID የሚል አለ። እሱን ወደ disable ስትቀይሩት ከዛ apply changes በምትሉበት ጊዜ hidden network ይሆንና ወደዛ ውስጥ ገብቶ ለመጠቀም ካስፈለገ SSID ማስገባት ይኖርባችኋል ማለት ነው። እንደምታዩት hidden network የሚል መጣ። ስለዚህ አሁን D-Link student ን ለመጠቀም የግድ ስሙን ማወቅ አለብኝ ማለት ነው። ይህንን WiFi SSID ማወቅ አለብኝ። ልክ እንደ password ይህን መጠቀም ትችላላችሁ ከፈለጋችሁ። Password መቀየር አይቻልም። የእነዚህን አዳዲስ የምትፈጥሯቸውን በምጽፍበት ጊዜ ይገናኝልኛል ማለት ነው። መጠቀም እችላለሁ። ተገናኘ፣ መጠቀም ቻልኩ ማለት ነው። ይህን ቪዲዮ ስላያችሁልኝ በጣም አመሰግናለሁ። ከቻላችሁ subscribe እና like አድርጉ። በሚቀጥለው ቪዲዮ እስክንገናኝ ሰላም።